በተለያዩ አካባቢዎች የቤቶች ፈረሳ እንደሚቀጥል ሰምተናል። በዚህም በቀጣይ ቀናት በርካታ አካባቢዎች የሚፈርሱ ሰፈሮች እንደሚኖሩ ታውቋል። በሌላ መረጃ ደግሞ ብሔራዊ ባንክ አዲሱን የባንኮች ደረጃ ይፋ አድርጓል። በዚህ የባንኮች ደረጃ መሰረት መንግስታዊው የኢትዮጵያ ንግድ ባንክ በኢንዱስትሪው ያለው የገበያ ድርሻ መቀነሱን ሰምተናል። በሶስተኛው መረጃችን የምንመለከተው ደግሞ መንግስት ነዳጅ ሊቀንስ መሆኑን ነው። አሁን ዝርዝር መረጃውን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ብሔራዊ ባንክ አዲሱን የባንኮች ደረጃ ይፋ አድርጓል። በዚህ የባንኮች ደረጃ መሰረት መንግስታዊው የኢትዮጵያ ንግድ ባንክ በኢንዱስትሪው ያለው የገበያ ድርሻ መቀነሱን ሰምተናል። ግዙፍ የፋይናንስ ተቋም የሆነው የኢትዮጵያ ንግድ ባንክ በተጠናቀቀው በጀት ዓመት በባንኩ ኢንዱስትሪ ላይ ያለው የገበያ ድርሻ ካለፈው ዓመት አኳያ ቅናሽ ማሳየቱን አዲሱ የብሔራዊ ባንክ ሪፖርት አመላክቷል። ባንኩ በ2016 ሂሳብ ዓመት አጠቃላይ ሀብቱ ከጠቅላላው የባንክ ዘርፍ 47.9% እንዲሁም ደግሞ የተቀማጭ ገንዘቡ ከጠቅላላው የባንክ ዘርፍ 47.1% መሆኑ ተመላክቷል። ይህም ባንኩ በ2015 ዓ.ም የነበረው ድርሻ ከባንክ ኢንዱስትሪው አጠቃላይ ሀብት 49.5% ድርሻ የነበረው ሲሆን በተቀማጭ ገንዘብ ረገድ ደግሞ 48.7% መሆኑ ይታወቃል። ብሔራዊ ባንክ በተጠናቀቀው የ2016 የሂሳብ ዓመት የባንክ ኢንዱስትሪ የገበያ ድርሻን በሚመለከት ትልቅ፣ መካከለኛና አነስተኛ በሚል ባንኮችን በአፈጻጸማቸው ደረጃ በመስጠት አስቀምጧቸዋል። በዓመቱ የገበያ ድርሻው ምንም እንኳን ዝቅተኛ ቢሆንም አሁንም በሀገሪቱ ከሚገኙ ባንኮች ትልቁን ድርሻ የያዘው የኢትዮጵያ ንግድ ባንክ ነው። በዚህም ባንኩ ትልቅ የሚለውን ደረጃ ለብቻው መያዙን የተገለጸው። እንደ ብሔራዊ ባንክ መረጃ ከሆነ አዋሽ ባንክ፣ አቢሲኒያ ባንክ፣ ዳሽን ባንክ፣ ኦሮሚያ ባንክ እና ህብረት ባንክ መካከለኛ ባንኮች ተብለው የተለዩ አምስቱ ባንኮች ሲሆኑ አጠቃላይ ሀብታቸው 28.9% ሲሆን ተቀማጭ ገንዘባቸው ደግሞ 30.3% መሆኑ ተገልጿል። የተቀሩት 25 ባንኮች ጥምር ንብረት 23.3% እንዲሁም ደግሞ ተቀማጭ ገንዘባቸው 22.7% ድርሻ መያዙ ታውቋል። እነዚህ ቀሪዎቹ 25 ባንኮች አነስተኛ የተባለው ደረጃ ውስጥ የተመደቡ ቢሆንም ከአጠቃላይ የባንክ ዘርፍ እያንዳንዳቸው 0.8% ጭማሪ ማሳየታቸውን የብሔራዊ ባንክ ሪፖርት አመላክተዋል። በሌላ በኩል ደግሞ በተለያዩ አካባቢዎች የቤቶች ፈረሳ እንደሚቀጥል ሰምተናል። በዚህም በቀጣይ ቀናት በበርካታ የአዲስ አበባ አካባቢዎች የሚፈርሱ ሰፈሮች እንደሚኖሩ ታውቋል። ለቀጣይ ዓመታት እንደሚቀጥል በተነገረው የኮሪደር ልማት ምክንያት በቀጣይ የሚፈርሱ ሰፈሮች እንደሚኖሩ ከውስጥ ምንጭ ያገኘነው መረጃ ያመለክታል። እነዚህ አካባቢዎች በካቢኔ ደረጃ ውሳኔ እስኪሰጥባቸው ድረስ ብቻ እየተጠበቀ እንደሆነ ሰምተናል። ውሳኔው ከተላለፈ በኋላ ግን በክፍለ ከተማና በወረዳ አመራሮች በኩል ከነዋሪዎች ጋር ውይይት በማድረግ የማፍረስ ስራው እንደሚከናወን ይጠበቃል። በዚህ ሂደት የግል መኖሪያ ቤት ላላቸው የሚሆን ምትክ መሬትና ካሳ እየተዘጋጀ መሆኑ ታውቋል። ከቀበሌ ቤት ለሚነሱ ነዋሪዎች ደግሞ የተለያዩ የቤት አማራጮች እየተዘጋጁ መሆኑን ሰምተናል። በዚህም መንግስት በተለያዩ አካባቢዎች የሚያስገነባቸው ቤቶች በፍጥነት በመጠናቀቅ ላይ መሆናቸው ታውቋል። ከዚህ ቀደም የአዲስ አበባ ከተማ አስተዳደር ለኮሪደር ልማት መልሶ ማልማት ስራ በ10 ቢሊዮን ብር 8000 ቤቶች መገንባታቸውን አስታውቆ ነበር። በሌላ በኩል ደግሞ የግል ባለሀብቶች የሚያስገነቧቸውን ቤቶች ከቀበሌ ቤት ለሚነሱ ነዋሪዎች ለማስተላለፍም ርብርብ እየተደረገ መሆኑ ታውቋል። ለምሳሌ ሚድሮክ ኢትዮጵያ ከአዲስ አበባ ከተማ አስተዳደር ጋር በመተባበር በልደታ ክፍለ ከተማ ለኮሪደር ልማት ተነሺዎች የሚያስገነባቸው ቤቶች ወደ መጠናቀቁ እየተቃረቡ መሆናቸው ተጠቁመዋል። የአዲስ አበባ ከተማ አስተዳደር በቀጣይ የኮሪደር ልማት ከሚከናወንባቸው አካባቢዎች ለሚነሱ ሰዎች እነዚህን ቤቶች በማስረከብ ስራውን እንደሚቀጥልም ታውቋል። እነዚህን ሁሉ ከግምት በማስገባት ነው እንግዲህ በቀጣይ ቀናት በበርካታ አካባቢዎች የሚፈርሱ ሰፈሮች እንደሚኖሩ የተገለጸው። በቀጣይ ቀናት የትኞቹ አካባቢዎች እንደሚፈርሱ መረጃውን እየተከታተልን ወደ እናንተ የምናደርስ ይሆናል። በሌላው መረጃችን ደግሞ መንግስት ነዳጅ ሊቀንስ መሆኑን ሰምተናል። የኢትዮጵያ ነዳጅ አቅራቢ ድርጅት መንግስት ወደ ሀገር ውስጥ የሚያስገባውን ነዳጅ ለመቀነስ እየተሰራ በመሆኑ ለአዲስ ማደያዎች ነዳጅ ላለማቅረብ መወሰኑን አስታውቋል። በሀገሪቱ ያለውን የነዳጅ ፍላጎት መሰረት በማድረግ ከውጭ ሀገር ነዳጅ የማስገባትና ለአከፋፋይ ኩባንያዎች የማቅረብ ኃላፊነት ያለበት የነዳጅ አቅራቢ ድርጅት ይህንን ውሳኔ ያስታወቀው ለነዳጅና ኢነርጂ ባለስልጣን በጻፈው ደብዳቤ ነው። ድርጅቱ በሀገሪቱ ውስጥ ላሉ ማደያዎች ነዳጅ የሚያቀርበው ማደያዎቹ ከነዳጅና ኤነርጂ ባለስልጣን የብቃት ማረጋገጫ የምስክር ወረቀት ሲያገኙ ብቻ ነው። ባለስልጣኑ ማረጋገጫ ያገኙ አዲስ ማደያዎች ነዳጅ ማግኘት እንዲጀምሩ ወደ አቅራቢ ድርጅቱ የሚልክ ሲሆን፣ ከአንድ ወር ገደማ በፊትም ጥቂት የማይባሉ ማደያዎች በተመሳሳይ መልኩ ወደ አቅራቢ ድርጅቱ ተልከው እንደነበር የኢትዮጵያ ነዳጅ አዳዮች ማህበር የስራ አመራር ቦርድ አባል አቶ ኤፍሬም ተስፋዬ ተናግረዋል። አዲሶቹ ነዳጅ ማደያዎች ምንም እንኳን የማረጋገጫ ሰርተፊኬት ቢያገኙም የአቅራቢ ድርጅቱ ነዳጅ እንዳላቀረበላቸው የሚገልጹ ቅሬታዎችን መስማታቸውን አቶ ኤፍሬም ጨምረው ተናግረዋል። የነዳጅ አቅራቢ ድርጅት ለአዲስ ማደያዎች ነዳጅ ላለማቅረብ የወሰነው የድርጅቱ የስራ አመራር ቦርድ ባደረገው ስብሰባ ጉዳዩን ከመንግስት ፖሊሲ ጋር የሚቃረን ሆኖ ስላገኘው እንደሆነ በደብዳቤው ላይ ጠቅሷል። የድርጅቱ የስራ አመራር ቦርድ መንግስት ወደ ሀገር የሚገባውን የነዳጅ መጠን ለመቀነስ እየሰራ ባለበት ሁኔታ ለእነዚህ ማደያዎች ነዳጅ ማቅረብ ከመንግስት ፖሊሲ አንጻር ተገቢ አለመሆኑን አቅጣጫ አስቀምጧል በማለት ውሳኔውን በደብዳቤው ላይ አብራርተዋል። ይህንን የስራ አመራር ቦርድ አቅጣጫ የተቀበለው የነዳጅ አቅራቢ ድርጅት በመንግስት የተለየ ውሳኔ ካልተሰጠ በስተቀር ለአዳዲስ ማደያዎች ነዳጅ ለማቅረብ እንደሚቸገር ለነዳጅና ኢነርጂ ባለስልጣን በጻፈው ደብዳቤ አስታውቀዋል። በጉዳዩ ዙሪያ ከኢትዮጵያ ነዳጅ አቅራቢ ድርጅትና ከነዳጅና ኤነርጂ ባለስልጣን ተጨማሪ መረጃ ለማግኘት የተደረገው ጥረት አለመሳካቱ ታውቋል። የኢትዮጵያ ነዳጅ አዳዮች ማህበር የስራ አመራር ቦርድ አባል አቶ ኤፍሬም የነዳጅ አቅራቢ ድርጅት ለአዲስ ማደያዎች ላለማቅረብ መወሰኑ ላይ እምብዛም ተቃውሞ እንደሌላቸው ተናግረዋል። ኢትዮጵያ ውስጥ የሚገኙ የነዳጅ ማደያዎች ቁጥር ከ2 ዓመት ገደማ በፊት ከነበረበት 120 ገደማ በአሁኑ ሰዓት ወደ 180 አካባቢ መድረሱን አቶ ኤፍሬም ተናግረው 500 ገደማ ነዳጅ ማደያዎችን በግንባታ ሂደት ላይ መሆናቸውን አክለዋል። ከቅርብ ጊዜ ወዲህ የነዳጅ ማደያዎች እየተከፈቱ ያሉት ብዙም ፍላጎትና አቅርቦት በሌለባቸው ቦታዎች መሆኑን የሚናገሩት አቶ ኤፍሬም የእነዚህ ማደያዎች መከፈት የፈጠረው የገበያ ሽሚያ ሕዝብ በብዛት የሚገለገልባቸው አካባቢዎች ላይ በሚገኙ ማደያዎች ላይ ተጽዕኖ እየፈጠረ መሆኑን ያነሳሉ። 1000ና 2000 ሰው ባለበት መንደር ከተማ በሚል ስያሜ ነዳጅ ማደያ ሲገነባ እያየን ነው። ምናልባት አንድ መኪና ቢያራግፍ በዓመት ሸጠው ጨርሰው የማይገዙበት ሁኔታ ባለበት ሁኔታ ማደያዎቹ ተቋቁመው በወር 2ና 3 ጊዜ ነዳጅ ካልተራገፈልን ብለው የገበያ ሽሚያ ውስጥ የመግባት ሁኔታ አለ ብለዋል። ይሁን እንጂ ለአዲስ ማደያዎች ነዳጅ ላለማቅረብ ሲወሰን ትክክለኛ የነዳጅ ፍላጎት ባለባቸው አካባቢዎች ላይ የተከፈቱ ማደያዎችንም አብረው እየጨፈለቁ መሆኑን አስረድተዋል። በዋነኝነት ጉዳዩ በሀገሪቱ ውስጥ በበቂ ሁኔታ ነዳጅ አለመቅረቡ መሆኑን አክለዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉን የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።